ሰላም ነው? እየዳናችሁ ነው? እ?
ከየት ነው የመጣኸው አንተ?
እግር ተቆርጧል?
ከተንቤ። ምንድን ነው ብለዋችሁ ስትመጡ? እ? ጦርነት ምንድን ነው ብለው የሚያስገቧችሁ? አማርኛ አትችልም? ምን አይነት ትግረኛ ነው የምትችለው? ሌላ ምንም አትችልም?
ይናገር በትግርኛ።
አማርኛ ትችላለህ?
አንተ ትችላለህ። አንተ የት ነው የማውቅህ እኔ? ኧረ አይደለም። የትኛው ግንባር ነበር አንተ የቆሰልከው?
ሰጊታ።
ከሰጊታ ዳግሜ ገብተህ ነበር እንዴ?
አይደለም፣ መጀመሪያ።
እና መጀመሪያ እኛ አግኝተን አልነበርም እንዴ? አይ አይ አዎ አድርገኝ ነው ማለት ከሰጊታ ግንባር ነው አለ፣ በቪዲዮ አለ። አልተገናኘንም?
እንጃ፣ እኔ ረስቼ ይሆናል አጋጣሚ።
ረስተሃል ረስተሃል እንጂ ሁለተኛ ገብተህ
አይደለሁም፣ ሁለተኛ አይደለም።
አይደለም፣ መጀመሪያ ቀን ስንገናኝ በኋላ እንደገና ጦርነቱ ላይ ገብተሃል ማለት ነው። እዚህም ከመጣህማ አልገባህም እኮ አውቃለሁ።
አይ፣ ሲመጣ በቃ አዲስ መጣሁና ወዲያው ገባሁ፣ ተመታሁ፣ ተይዤ ወደዚህ መጣሁ።
እኔ አላየህም?
እንጃ እኔ በእውነት የት?
ኧረ ተገናኝተናል። ቶማላ ተራራ ከካሰጊታ ወደዛ ቶማላ ተራራ ላይ ቆብዒ ላይ ተገናኝተናል።
እኔ ልጠይቅህ ወንድሜ፣ እድሜ ስንት ነው?
እድሜ 28 ነው።
አንተ ተገደህ ነው፣ ሁሉም ተገደን ነው ብለዋል። እና ይሄ ሁሉ 500,000 ሰው ተገዶ መቼም አይገባም አይደለም?
እንደዛ ነው አሁን ያለው የትግራይ ማለት ነው።
እንዴት?
ልክ ከአንድ ቤት እንደ ግብር አንድ ሰው መውጣት ግድ ነው። በቃ ከአንድ ቤት አንድ ሰው ካልወጣ ወይም ወላጅ ይታሰራል ወይም ልጁ ይታሰራል። ስለዚህ ወላጅ እኔ ራሴ አስተማሪ ነበርኩና ሁለቱ አሰሩኝ፣ ለምን አትታገልም ብሎ፣ ስለዚህ ስራ ሲበዛኝ ስቃይ ሲበዛብኝ ያው እሺ ብዬ ወጣሁ ማለት ነው።
ታዲያ ሳትዋጉ ለምን እጅ አትሰጡም? ወንድም አይደለም?
እና እንደዛ ስናደርግ ማለት ነው መሪ ኃይል ምን ነው የሚያደርግህ? ራሱ እጅ እንዳትሰጥ ወይም ወደኋላ እንዳትቀር እሱ ነው የሚጠብቅህ። ወደኋላ ልትቀር ካልክ ራሱ ነው የሚገልህ። ስለዚህ መጀመሪያ እኔ ሲገባ፣ አዎ፣ መጀመሪያ ገባሁ፣ ሌሊት ነው የገባነውና ተመታሁ። ከዛ እነሱ ጥሎ ይሮጡ፣ ያው አፋሮች ይዞ እየተንከባከቡ ወደዚያ መጡኝ ማለት ነው።
እሺ፣ አንድ ጥያቄ አለኝ።
እሺ።
ብዙ እህቶቻችን ተደፍረውብናል እና የተደፈሩት በወንድሞቻችን በልጆቻችን ትግራይ ልጆቻችን፣ እናንተ የኛ ልጆች ናቸው አይደለም?
አዎ።
የእናንተ መጎዳት ያመናል። እና እንዴት አድርጎ አንድ ሰው ተጎድቶ ሴት ይደፍራል? ብዙ ህፃናት የ5 ዓመት፣ የ85 ዓመት፣ የ85፣ ተራ በተራ እናውራ። ተራ በተራ please, please፣ ተራ በተራ እናውራ። አዎ፣ የ85 ዓመት እናት ተደፍረውብናል። እንደገና አንድ ብቻ አይደለም፣ በአምስት በስድስት ወጣቶች ተደፈሩብን። እንዴት ተደርጎ ነው አንድ ሰው ሰውን ለመድፈር የሚገደደው? እና ማናውቀው ነገር ካለ አሳውቀን።
ያው እሱ እንግዲህ እኔ እንዳልኩሽ ያው አዲስ ነው፣ መጀመሪያ አዲስ ስልጠና የመጣ ነው። ያው ወዲያው ከመጣን 30 ጥቅምት ገብቼ ወደ ሰራዊቱ፣ ከዛ በኋላ ያው ወዲያው ግንባር ገብቼ ነው የተመታሁት። ያንን ነገር ግን ያው ለመድፈር እንኳን ራሱ ሰው በፍላጎት እንጂ ተገድዶ የሚደፍር ያለ አይመስለኝም።
Thank you. ይሄ ይሰመርበት።
እንዴት ነው እዚህ ያለው አቀባበል?
እዚህ ሕክምና፣ ኧረ እዚህ ያለ በጣም ልክ እኔ ራሴ ማለት ስሜት ቤቴ እንዳለሁ ነው የሚሰማኝ። በጎ አድራጎች ማለት ሁሉ ነገር በቃ ሐኪሞቹም ራሱ ቁስሉ እንደ ራሳቸው ቁስል ሳይጠየፉ በቀን በቀን እያጠቡን ነው። በቃ እዚህ ያለ በጣም የአፋር ሕዝብ በጣም እየተንከባከበ ነው ያለ።
አሁን እኛ እዚህ አይተናል። ቤቱ ራሱ የእናንተ ጽዳቱ ደስ ይላል። በጣም ለብቻችሁ ነው ያላችሁት። እዛ ግን ሜዳ ላይ ነው ወድቀው ያሉት። እና አንተ አሁን ብዙ ትግራይ ተወላጆች አሉ ውጭ የሚኖሩ፣ ጦርነቱ በጣም እንዲቀጥል የሚፈልጉ፣ እያሸነፉ እንደሆነ ነው የሚነግሩት። አዲስ አበባ ሊገቡ ነው የሚነግሩት። እና ምንድን ነው የምታስተላልፈው መልዕክት ለትግራይ ልጆች?
ያው የትግራይ ልጆች እኔ የምላቸው ያው አወጣጡ እንዳልኳቸው ነው፣ በግዳጅ ነው። ግን ከወጡ አሁን እኔ እዛ እያለሁ የነበረ አመለካከትና አሁን አይቻለሁ፣ ማየት ማመን ነው። ስለዚህ የትግራይ ወጣት ሁሉ በግንባር ፊት ያለ እጁን ወደ መከላከያ ከሰጠ፣ መከላከያ በጣም ራሱ እንኳን እጅ ከሰጠ እየተዋጋሁ ያለው ተወው ወንድሜ ብሎ ይዞ የሚንከባከብ ነው። ስለዚህ እጃችሁ ከሰጣችሁ በህይወት እንደሚኖሩ ነው መልዕክት የሚስተላልፈው ማለት ነው።
በትግረኛ ትንሽ ብታስተላልፍ ይመስለኛል።
እሺ፣ ትግራይ ወጣታት ኩለኹም ኣብ ግንባር ዘለኹም ዓዲ፣ ኣብዚ ዓፋር ብጣዕሚ እናተንከባኸቡና እዮም ዘለዉ። ስለዚ ኢድኩም ፍትሁ ብሰላም ክትነብሩ እንድሕር ደሊኹም ኢድካ ብምሃብ ሰላም ምንባር ትኽእሉ ኢኹም ማለት። ስለዚ ኩናት ጠጠው ይበል ኢልና ክንቃወም እዩ ዝግበአና እምበር ናብ ኩናት ክንኣቱ የብልናን ዝብል መልእኽቲ ከሕልፍ ይፈቱ።
በመጨረሻ እኔ ጥያቄ ያለኝ በውጭ ላሉ ተጋሩ ጦርነቱ ይቀጥል፣ ልጆቻቸውን በጉያቸው ወንድሞቻቸውን አቅፈው በጉያ ይዘው ላሉ እናንተን የትግራይ ወጣቶችን የሚማግዱ ምን መልእክት አለህ?
ያው ለነዛ ፖለቲከኞች በውጭ ሆኖ ያው ትግሉ እንዲቀጥል የሚያደርጉት ያሉ ከቻሉ ያው ትግሉ እንግዲህ ውጤት ምን ሆነ? ሰው ማለቅ ነው። ስለዚህ ይህ ነገር ተውት በቃ፣ ዘረኝነት፣ ምቀኝነት ይጥፋና ወደ ነበርንበት ሰላም እርቅ እንምጣ ብሎ መንቀሳቀስ አለባቸው እንጂ ይሄ ገና እሸል ወጣት ምንም የማያውቅ ወደ እሳት እየማገዱ ያሉ እሱ ነገር ቢያቋርጡ ያው መልእክት ያስተላልፋል።
በትግርኛ።
ብውጭ ዘለኹም ያው ተጋሩ ኩናት እዚ ያው ንክቕፅል ዘይኮነ ክቃወም ዝግብኦምስ ንኸቋርፅ፣ ምክንያቱ ትግራዋይ ወጣት ይሃልቕ ኣሎ፣ ኢትዮጵያ ወጣት ይሃልቕ ኣሎ። ስለዚ ብኩናት እዚ ጠጠው ኢሉ ከም ኢትዮጵያ ከም ናይ ቅድም ነበራ ሰላም ክትኮን ኣለዋ ዝብል እንቅስቃሴ ከካይድ ኣለዎ እምበር ኩናት ይካየድ ዝብል እንቅስቃሴ ከቋርፅ ኣለዎ ዝብል መልእኽቲ ክሓልፍ ይደሊ።
አይዞሽ እህቶች አስተምር፣ እሺ፣ እንደዚህ አስተምር፣ በቪዲዮም በምንም እኛ እህቶች ነን።
እኛ እንወዳችኋለን።
እኛም እናንተ ለእኛ ለማየት የመጣችሁ በጣም እናመሰግናለን።
በጠላት ሳይሆን እንደ ልጅ ነው የምናያቸው። በእውነት እውነቴን ነው የምልህ።
አይዟችሁ ያልፋል።
እውነት ግን መስክሩ። እውነት።
የተሻለ ነው። አንተ አትችልም፣ አማርኛ አትችልም። ስንት ዓመት ነው? 17። አይዞህ አይዞህ ወንድሜ። I mean, they captured on the active war. The other side, the TPLF. They are the fighters of TPLF. Yeah. These are the fighters of TPLF. Yeah.
በረሃ ያለው ወጣት ያለቀ ከድንጋይ በላይ ስለሆነ ስለዚህ ያው መድፈር
አሁን የምናየው እንግዲህ በ TPLF በኩል ሆነው የተዋጉ ወንድሞቻችን ናቸው። ቆስለው ነው ያሉት።
ቀይ ልጅ እዚህ ጋር አለች፣ እግሯ የተቆረጠ፣ ጥሩ የምትናገር እሷ ነች።
እሺ፣ አንድ ሌላም ቤት አለች ብለውናል። እሷን አናግረን እንግዲህ እንጨርሳለን። እሺ።
በግዴታ ከቤት እየጎተቱ።
እሺ፣ አንድ ሌላ
ከአድዋ ናት። ከአድዋ ነው የመጣችው።
የአድዋ ልጅ ነሽ? ስንት ዓመትሽ ነው? 16 ዓመት። መቼ ነው ሁለቱም? አይዞኝ እህቴ።
ከፍ አድርጊ፣ ያሳዩ፣ ችግር የለም።
አይዞኝ እህቴ።
አሁን ድነዋል።
በጦርነት
የት ግንባር ነው የቆሰልሽው? ጭፍራ። ጭፍራ ማለት እንግዲህ
ትምህርት ሰጥተዋችሁ ነበረ training ለመዋጋት?
2 ወር ሰልጥነናልና ከዛ ሰልፍ ነው የሰለጠነው። ከዛ መሳሪያ ስለሌለ መሳሪያ የለም። በሁለት ሰው ነው ማለት ከኔ ጋር የነበረ ሞቷል። ከዛ እኔ ደግሞ ተመታሁና ትቶኝ ሄዱ። አንድ ጓደኛ ነበር ደግሞ ከኔ ቀረች። እሷ ደህና ናት፣ አልተመታችም። ከኔ ጋር ነው የቀረችው።
አሁን ምን ይሰማችኋል? የነ ጻድቃን ልጆች የነ ሁሉም ልጆች አሜሪካን ሀገር እና እንግሊዝ ሀገር በመኪና እየተንቀባረሩ እየበሉ እየጠጡ ሲኖሩ እናንተን ወደፊት ብለው እግር ሲያስቆርጡ ምን ይሰማችኋል? እ?
ጦርነት ጎዳ እንደሆነ
አይሰማኝም። አይ
ጦርነት ጎዳ እንደሆነ አሁን ነው ያወቅነው።
ጦርነቱ አሁን ያወቃችሁ?
ጦርነት ጎጂ መሆኑን አሁን
ጉዳት
ጦርነት ጎጂ መሆኑን አሁን አወቃችሁ። ምን ሀሺሽ ምናምን ይሰጧችሁ ነበር እንድትዋጉ? ለሴት አይሰጥም፣ ለወንድ ብቻ ነው።
ምንድን ነው የሚሏችሁ ግን? የምትዋጉት ለምንድን ነው ነው የሚሉት?
በቃ አዲስ አበባ እንሄዳለን እንይዛለን።
ማንን? አዲስ አበባ ምን ለማድረግ? አዲስ አበባ ምን ለማድረግ ነው የምትሄዱት?
አብይን ለመያዝ።
አብይን? አብይ እኮ ሩቅ ነው በጣም፣ አያዝም እኮ።
እኛም እንኳን አንይዝም።
በአውሮፕላን ነው እዚህ የመጣን እኮ ከአዲስ አበባ፣ በጣም ሩቅ እኮ ነው። አፋሮችን
ለአሁን ምን ታስተላልፊያለሽ?
አይነግሯችሁም?
ምን ትመክሪያለሽ? እዛ መቀሌ የሚላሉ አሜሪካንም ሆነው የሚያጨርሱት ምን ታያቸዋለሽ?
ጦርነት ጥሩ አይደለም፣ አትውጡ።
ያዥ ያዥ ያዥ።
ጦርነት ጥሩ አይደለም። እናታችሁ ትታችሁ እንዳትወጡ፣ ከኔ ጋር እንዳይገጥማችሁ፣ ከኔ ጋር ተማሩ።
በእኔ ተማሪ።
እህት ወንድም አለሽ?
ትንሾች ናቸው።
ትንሾች ናቸው። አንቺ ታላቅ ነሽ? አባት እናት አሉሽ?
እንጃ፣ በቪዲዮ ምናምን ስለሚመጣ በስካይፕ ካሜራ።
አንቺ አድዋ ነሽ። አሁን እናትሽም አባትሽም በህይወት አሉ? አሉ?
በምን ታውቂያለሽ?
አሁንማ እኔ እንጃ አላውቅም። ቅድም ግን ነበር።
ቅድም
በፊት ነበር።
በፊት ነበር።
ስንት ያክል ነበርሽ እንጂ ስትወጪ ወደ ጦርነቱ?
ትምህርቴ ነው።
አዎ። 8። ዘግይታ ነው እራሱ የገባችው። ዘግይታ።
በትግረኛ ምን ትያለሽ? መልእክት ታስተላልፊያለሽ ለእህቶችሽ፣ ለወንድሞችሽ?
ለመላው የአድዋ ልጆች።
የጦርነቱን ነገር።
አንድ ጊዜ ድምፅ ቀንሱ። ለመላው የአድዋ ልጆች፣ ለመላ ትግራይ ተጋሩ የምታስተላልፊው ለሴቶችም ጭምር ድምፅ ከፍ ነው።
ለሴቶችም።
ዶክተር ደብረፅዮን ወይ ጌታቸው ረዳ ዝተናገሩ ነገሩ ከይትወፁ ናቶም ደቆም ኣሜሪካ ኣቕሚጦም ንዓና ብውግእ ገዲፎምና እንዳኸዱ ክንደይ ሰብ ስለ ዝሃልቅ ዘሎ ካባና ተምሃሩ፣ ንሕና ዕድለኛ ብምዃንና ስለ ዝወፃና ከይትወፁ እየ።
አይዞኝ እህቴ ይሻልሻል። እንኳን ተረፍሽ። ብዙዎች ሞተዋል። እቺ ምንድን ናት?
እሷ የጻፈች ነው።
አንቺ ነሽ የጻፍሽው? ምንድን ነው? ዱብቲ ሆስፒታል ላቭ ምን አድርገውልሽ ነው እንደዚህ? እ?
ህይወቴ እነሱ ነው ያተረፉ።
ዱብቲ ሆስፒታሎች ትወጃቸዋለሽ? ምስጋና ታቀርቢያለሽ? እስቲ በያ በትግረኛ ከፈለግሽ።
እያልሽ እንዲሰማ።
ብጣዕሚ የቐንየለይ፣ ህይወተይ ብጣዕሚ የቐንየለይ።
ድምፅ ከፍ አታድርጊም?
እርቦሻል?
እርቦሻል?
የቐንየለይ።
እናመሰግናለን።
ብትግርኛ ትዛረቢ። መን ሽምኪ? መን ሽምኪ?
ገነት።
ኦኬ።
መን ሽምኪ?
ገነት።
ገነት።
ከመይ ኣቲኺ ኣብዚ?
ብግዴታ ነይሩ ዶ ፋዘረይ ዓይኑ ኣይሰርሕን፣ ማዘረይ ድማ ክንወስዳ ኢና ኢሎም ዶ ካብኡ ኣነ እየ ክወፅእ፣ ንሳ ካብ ትወፅእ ኣነ ክወፅእ ኢሎም መፂኦም። ኣነ ዘይተወፅአ ግን ማዘርና ይወስዱና፣ ፋዘር ማዘር ይወስዱ። ናይ ፋዘረይ ዓይኑ ስለ ዘይሰርሕ 2 ወርሒ ሰልጢና ሰልጢና መፂና መኪና ጭፍራ ዝበሃለሉ ከተማ ውፅእ ኢልካ ኣብኡ ጫካ ነገር ነይሩ ተወቂዕና ውግእ ምስ ሓየለ ገዲፎምና ከይዶም ኣብኡ ምስ ተወቃዕና ማለት እዩ።
ክንደይ ዓመት?
16።
16።
ኣበይ ዓድኺ?
ዓድዋ።
ዓድዋ።
ስድራኻ ኣብኦም ዘለዉ? ክንደይ ኣሕዋት ኣለኪ?
ክልተ ንእሽተይ።
እንታይ ኦኬ፣ ነቶም ከምኣኺ ዝኾኑ ሕጂ ጦርነት እዮም ዘለዉ እናመፁ እዮም እሞ እንታይ ትብልዮም? እንታይ መልእኽቲ ተስተላልፊ?
ኣይትምፁ፣ ኢድኩም ሃቡ፣ ምንም እዚኦም ኣሕዋትና እዮም፣ ምንም እዚኦም ፀላእትና ይኹኑ፣ ኣሕዋትና እዮም፣ ንዓና ኣትሪፎምና እዮም፣ ካባና ተምሃሩ፣ ምንም ኣይብልኹም እዮም።
ከመይ ተቐቢልኩም ዶ ኣፋር መንግስቲ?
ብጣዕሚ ፅቡቅ ይከባኸበና እዩ ዘሎ። ንሕና ግን ንዕኦም ክንቀትል መፂና ንኣሕዋትና፣ ንሶም ግን ይከባኸቡና። ዋላ ዳ ብግዴታ ይኹን እምበር ደም ናይ ኣሕዋትና ክንፈስስ መፂና።
ንኣሕዋትኪ እንታይ ትብልዮም?
እሶም ንእሽተይ ናተይ ኣሕዋት 8 ዓመት እና 4 ዓመት ንእሽተይ።
እኔ የለኝም። አንቺ ጠይቂ።
ገነት።
ኣጆኹም፣ ኩሉ ክሓልፍ እዩ፣ እሺ? ኩሉ።
ኣጀኮም ኣጀኮም ባላቅም አይዞኝ፣ ይሄም ያልፋል።
ይሄ አንቺ የጻፍሽው ይሄንን?
ይሄ ነው።
የጻፍሽው? እዚህ ጭፍራ ግንባር ነው የተወጋሽው። ያንቺን መሳሪያ ማን ወሰደ?
ከኔ ጋር የነበረ ነበረና ስለሞተ አፋር ህዝብ አነሳኝና ከዛ መሳሪያው የነበረው ሰጣቸው ለሱ።
መሳሪያውን አፋሮች ማረኩት። አንቺንም አመጡሽ። ያኛው የሞተው የት ነው? ማን ነበር? የት ጋር ልጅ ነበር? ከመቀሌ ነው?
እሱ ነባር ነው።
ነባር። ኦኬ፣ እናንተ ረዳት።
ምን ያህል ሆነሽ? ምን ያህል ጊዜ ሆነሽ ከመጣሽ?
እዚህ ስመጣ 2 ወር።
2 ወር።
አዎ፣ ጭፍራ ግንባር እኮ ነው።
አይዞኝ፣ ሁሉም ያልፋል። እሺ።